አቶ አወት ቀርቦ ነበረ እና ቀርቦ እኔ በደንብ ነው የሰማሁት። ያዘንኩበትም ብዙ ጉዳዮች አሉ። መረጃው በጣም የሚያሳዝን ሆኖ ነው ያለው። ስለ ልጁ ፍትህ አይደለም እየጠየቀ የነበረው። በጣም በሚያሳዝን ሁኔታ ከቀድሞ ባለቤቱ ጋር ስለተጣሉ ያለውን የሚዘገንን ነገር እየተናገረ ነበረ። ዛቻዎቹ ምናምን አሁን live ላይ ለቅላችኋለሁ እና በደንብ እንነጋገርበታለን። ያለው ነገር ግን ምንድን ነው? ሌላው ቢቀር ልጅ ከሞተች በኋላ አለችው። ልጅ ከሞተች በኋላ ከአንድ ወር በኋላ ሄድኩኝ አለ። ልጄ ከሞተች በኋላ ከአንድ ወር በኋላ ሄድኩኝ። ሲሄድ እንዴት ሬሳ ነው መቃብር ቦታ ሄደ የልጄን እርም አላወጣም ስባል ከሞተች በኋላ ምን ያደርጋል? ይሄ ነው ያለው። እንግዲህ የገዛ ልጁ የሚወዳት የወለዳት ልጁ ያሳድጋት ልጁ ከሆነች፣ ልጆቹን እሱ የሚጠብቃቸው ከሆነ፣ ሞታ ልጁ ሄጄ እንኳን እርሟን አላወጣም ከሞተች በኋላ ምን ያደርጋል ያለ ሰውዬ እውነተኛ information ይሰጠኛል ብላችሁ መምጣታችሁ ያስቀኛል። እጅግ ነው ያዘንኩት። በልጅ ሞት በልጅ ሐዘን ምንም ያልመሰለው ገና ለገና ቤት ተሰጣት ትንሽ ገንዘብ ተረዳች ብሎ ያዙ ይልቀቁኝ አምባ ቆረዮ እያለ ይገኛል። የት ነበርክ? ፍትህ ለልጄ ብለህ ለምን አልወጣ? ስለ ልጅ ፍትህ ለምን አልጠየቅም? ለምንድን ነው ያልጠየቀው? እስከ ዛሬ የት ነበርክ? አየህ፣ ያስፈራራቸው ነገሮች በሙሉ እኔ ጋር መረጃው መጥተዋል። አሁን live እገባለሁ። Live ላይ በሙሉ መረጃውን አወጣለሁ። እጅግ የሚያሳዝን ነገር ነው። በጣም የሚያሳዝነው ነገር አሁንም ማና መጠ ሞጣና ቅዳሜ ገበያ መጡ አላልኳችሁም እያሉ መጡ። ትላንትና ምን ስትሉ ነበር? ሕፃኗ ብታድግ እንኳን ትግሬ ስለሆነች ነገ መልሳ ትወጋናለች እንኳንም ሞተች ያላችሁ፣ ዛሬ ደግሞ እሱን ደግፋችሁ እኛ እውነት ነው እየተናገር ነው እያላችሁ መጣችሁ። እግዚአብሔር አምላክ ልጆቻችሁን አይንካ፣ ልጆቻችሁ ይባረኩ። በእናንተ ላይ ግን በላ ያውርድ እግዚአብሔር አምላክ። እውነት የዚች ሕፃን እምባ እግዚአብሔር አምላክ ቆጥሮ ቅዳሜ ገበያንና ሞጣን ተአምር ያሳየን እግዚአብሔር አምላክ። በጣም መርዘኛ ክፉ እናንተ ህጻናት አይቀሩም፣ በፖለቲካ ስትሰሩ ህጻናት አይቀሩም እና እጅግ እጅግ ያሳፍራል። አሁኑኑ ገብቼ ሙሉ መረጃውን ሰጣለሁ። ሌላ ያልከው የዋሸው ነገር 4 ዓመት ሙሉ ነበርኩኝ አጠገቧ ነው ያልከው። ሹፌር ነኝ በየሀገሩ ዞራለሁ ትላለህ። እንደገና ደግሞ አልተለያየንም አብረን ነን ትላለህ። እንደገና ደግሞ ትግሬ ስለሆንክ ስም ቀየረች ትላለህ። የልጆች ስም አንዳቸውም የአባታቸው ስም አልተቀየረም። እንዴ ትግሬ የተጋባው ከአማራ ጋር አንተ ብቻ ነህ እንዴ? አንተ ብቻ ነህ ትግራዋይ ከአማራ የተጋባው? ኢትዮጵያ በሙሉ የተጋቡ ናቸው። ለምኑ ጥሩ አይደለም ብላ ስም አስቀየረች። አንድም ስም እንዳልተቀየረ ደግሞ document ኡን አመጣለሁ። እያንዳንዱን document አምጥቼ አሳያለሁ። እና እግዚአብሔር እንዳንተ አይነት አረመኔ ጨካኝ ምንድን ነው? አንዳንዴ ወንዶች ላለመበለጥ የሚያደርጉት ነገር አለ፣ ላለመሸነፍ። በተለይ አበሻ ትዳር ሲለያይ መገዳደል ነው የሚፈልገው። የአበሻ ትዳር ላይ ቤተሰብ ነው የሚፈተፍተው። ቤተሰብ ነው መቆሚያ መቀመጫ የሚያሳጣው እውነት ለመናገር። እና ትዳሩ ሲለያይ ያበሻ ለመገዳደል የሚፈለግ ሰው ቂም በቀል ነው የያዘው። ይሄ ደግሞ አልተሳካልም። ሙሉ መረጃው እኔ ጋር ስላለ አሁኑኑ አውጥቼ ጉድን አሰጠዋለሁ። አደባባይ ላይ ጉድን አሰጣለሁ። እጅግ ነው ያፈርኩት። ለሄቨን ግን አሁንም አሁንም ፍትህ እንጠይቃለን። ፍትህ ለፌቨን፣ ለህፃናቶች በሙሉ ለሚደፈሩ ሴቶች ለሚደፈሩ ፍትህ እንጠይቃለን። አዲስ አበባ ላይ boyfriend ዷ በጩቤ ወጋግቶ፣ ባለትዳር እንኳን አይደለችም፣ boyfriend የ17 ዓመት ልጅ በጩቤ ወጋግቶ ገሏታል። አሁን ስለ እሱም እንጮኋለን። ኢትዮጵያ ላይ ለሴቶችና ለህፃናት ምንም አይነት ፍትህ ያለው ፍርድ እየተሰጠ ስላልሆነ እስከ መጨረሻው ድረስ ይሄን ነገር እንናገራለን። ሰላማችሁ
ልትል ትችላለች።
አዎ ብላለች። ያ ውስጥ ብዙ እንትን ጥያቄ እንትን ስላነሳች በዛን ጊዜ ሄድኩ። ክረምት ነው ሄድኩ። በዛን ጊዜ ህወሓትም የመንግስትም ፍጥጫ በነበረበት ክረምት በጎንደር አድርጌ መስከረም 5 ማለት ነው። ወደ ስራ የምንገባበት መስከረም 5 ነው 2013።
2013 ወደ ስራ በጎንደር አድርጌ ሲሄድ ብዙ ከሁለቱም በኩል ደስ የማይል ዝግጅቶች ነበሩ። አልፈን ሄድን። እኛ ወደ ስራችን የልማት እንትን ነው የምንሰራ። እዛ ከገባን በኋላ ነገሮች እየተበላሹ መጡ። እኔ በቀጥታ እዛው የነበረ እንትን ንብረታችን ይዘን ውጡ ተብለን ጦርነት ሲጀመር ወጣን። ከወጣን በኋላ መቀሌ ገባሁ እኔ። መቀሌ እሷ ትጨነቃለች ብዬ ስለማስብ አጋጣሚ ሆኖ ስወጣ ግን ደሞዝ ልኬላት ነው የወጣው። ትጨነቃለች ብዬ ስለማስብ በእግሬ ወይ message የማገኝበት ወይ ስልክ የማገኝበት ሂጄ ደወልኩላት። ደህና ነኝ እንደዚህ ነው ብያት። በሰዓቱ ሙሉ ለሙሉ ትግራይ መንግስት ኃይል ተቆጣጥሯታት ነበር። ተቆጣጥሮ ሲያበቃ እኔ እዛ መቀሌ ነው ያለው። ማዘር እዚህ መጥፎ ነው ያለው ሁኔታው፣ ለአንተም ጥሩ አይደለምና ለልጆችም ለምን ስታስብ ውጣ ትለኛለች። ከዛ ሄድኩ። እሺ ብዬ ወጣሁ። ስወጣ ወደ አዲስ አበባ ብዬ ነው የወጣሁ። ወልዲያ ስደርስ መታወቂያ ሲሉኝ የለኝም አልኩ። ፈርቼ ነው የለኝም ያልኩ። ዞሮ ዞሮ አስቤ ስለወጣሁ የሚገጥመኝ ነገር እቀበለዋለሁ። ግን የለኝም ስለው ወዴት ነህ ሲለኝ ወደ ባህር ዳር። ምን አለ ባህር ዳር? ወደ ልጆቼ እና ምንም ወይ መንጃ ፈቃድ ምናምን የለኝም። ታዲያ ምን አለ? የኢትዮጵያ ንግድ ባንክ book አለኝ። አምጣ አለኝ። አይቶ እውነት ባህር ዳር ነው የምትኖር አለኝ። አዎ። ብጣሽ ወረቀት ጽፎ ይለፍ ሰጠኝ። የፋኖ አዛዥ ነው ሰጠኝ። እዛ እንትን ፋኖ ሳይሆን የአማራ ልዩ ኃይል፣ በዛን ጊዜ እንትን አልነበረም። የአማራ ልዩ ኃይል ነው ሰጠኝና ባህር ዳር ገባሁ። 4 ወር ከሷ ቆየሁ ባህር ዳር። ከዛ ቤተሰቦቿን ጠይቃ ስራ ፈልጋ ሲያዘች 2 ሳምንት እንደሰራው መኪናው ተሸጠ። ያን ደሞዝ ተቀብዬ ቤት ስገባ አንዳንድ አለመግባባት ተፈጠረ። ውጣ ከዛ ቤት ብላ ብዙ አንገራገረች። ተይ ይህን ጊዜ ያልፋል። ያ በፖለቲካ ምክንያት ተጠላን ያለችው ፖለቲካ አይደለም። ለእሷ መስላት ሊሆን ይችላል። እኔ ግን ፖለቲካ አይደለም፣ የቤት የትዳር ውስጥ ግጭት ነው። ለብርሃን የሚባል አለ። ተቀበሉኝ። መጀመሪያ ማን የተቀበለኝ? ከዛ ያ ሰው የመጣ እኔ የተከራየሁት ቡልቡላ ነው። አይ እዚህ ነው ሀዘን የምታደርግ ብሎ ወሰደኝ ወደ ቤቱ ዘመንፈስ። እዛ 3 ቀን ነው ሀዘን ያደረኩ። ከዛ እሷ ደውላ እንደገና ምን ትለኛለች? ከእስር ቤት ተፈታ፣ አመለጠ፣ መሳሪያ ይዞ ወጣ ትለኛለች። የባሰ ጭንቀትና እንትን አደረብኝ። በቃ ተረበሽኩ። ከሰው ሁላ በቃ ምንም ሰው አያስፈልገኝም ብዬ ቤት ዘግቼ ቡልቡላ መዋል ጀመርኩ። ሰው እየደወለ በቃ አእምሮዬን በቃ ተናወጠ፣ መቆጣጠር አቃተኝ። ከዛ እኔ እንደ አማራጭ የወሰድኩት ሰው ሀዘኑን ለመግለጽ ነው። እኔ ደግሞ ውስጥ እንትን ብሏል። በቃ መቆጣጠር አቃተኝ፣ ከአቅሜ በላይ ሆነ። ቡልቡላ ቤቴን ዘግቼ መዋል ጀመርኩ። ከዛ
ከባድ ነው።
ለባለ መኪና አረ በእናትህ በእናትህ ጉምሩክ አስጨርስልኝ ልውጣ፣ ከዚህ ጭንቀት ገላግለኝ፣ ቢያንስ መሸሸጊያ ኔትወርክ በሌለበት ሀገር ልሂድ፣ ጅቡቲ አይሰራም፣ የኢትዮጵያ ስልክ ስለማይሰራ ልግባ አልኩት። አያልቅም። 12 ቀን ቆየሁ ጉምሩክ ላይ።
በዚህ መሀል ከአበቄለሽ ጋር ታወራ ነበር?
አዎ፣ በየቀኑ በየሰዓቱ። ከዛ አመለጠ የሚል ስትነግረኝ የተረበሽኩበት ስነግርህ ነበር። ከዛ በኋላም እንደዚህ እንደዚህ ስጋት አለኝ፣ ስላመለጠ ሊጎዳኝ ይችላል።
ከቤተሰብ ስትገባ፣ ቤት ስትቀይር ሁሉ ያወራች ነው። እኔም አስፈላጊ ድጋፍ እያደረኩ ነኝ በዚህ ሰዓት። ከዛ በመሀሉ አሞኛል ብላ ገዳም ትገባለች። ለጸበል መታጠብ አቡነ ሀራ የሚባል ገዳም ትገባለች። አላናግርህም ምን አልልህም ብላ ትዘጋኛለች። በዛን ጊዜ እኔም ያን ያክል እሷ አላናገረችኝም ብዬ እንትን አላልኩም ስለተረበሸች። እሺ ብዬ ከዛ ተመልሳ ገዳይ ቁጭ ብሎ ብላ እንደ አዲስ በዚህም በዚህ ብላ አሳሰረችው። ልጁ ከታሰረ በኋላ ፍርድ ሂደት ያለች አንዳንድ ነገሮች የእሷ የእህቷ ባል የሆነ መሬት ተቀብላ ነግርሃለች ወይ ይለኛል። ለእኔ እስከ ሄቨን ሞት አልነገረችኝም። ትዳር አለኝ ብዬ ነው እኔ እንትን ያልኩ። እሷ ትዳር የለኝም ብላ የቤት መስሪያ መሬት ተቀበለች። ሳትነግረኝ ደብቃኝ ቆየች። ከዛ ያን ያረጋት ደግሞ ያ ውክልናው ነው። ውክልና ክደኸኛል በማለት ነው። እሺ ነገረኝ። ታዲያ አሁን ነው እንደምትነግረኝ? ለምን አሁን ነገርከኝ? ለልጁ ቀድመህ ለምን አልነገርከኝም? አሁን በችግሯ ጊዜ ለምን ነገርከኝ? አሁን ይሄ ምን ለማለት ነው የነገርከኝ ብዬ ለልጁ መልስ መለስኩለት። ከዛ በኋላ አይደውልልኝ፣ አልደውለትም። ከዛ ወደ እሷና አቀረብኩት ጥያቄው። ውሸት አለች። መሬት የሚባል ነገር የለኝ ምን የለኝ። ኧረ ተይ፣ እኔ በጎድን ጎድን ብዙ ነገር ነው የሰማኸው። መሬትን ሽጬ ጎንደር ሄጄ ስራ ከፍታለሁ ብለሻል። እነዚህ ሰዎች ደግሞ የእኛ የጋራ ሀብት የሚያውቁት የመቀሌ ቤት ነው። ከኔ ጋር አልተነጋገርሽም፣ እንዴት እሸጣለሁ እያልሽ ታወሪያለሽ ስላት አላልኩም። ከዛ አንድ ቤተሰብ አላት። እስከ እውነታው ንገረኝ ስለው እኔ በትዳር ውስጥ መግባት አልፈልግም፣ ራሳችሁ ጨርሱ ብሎ ይዘጋኛል። ጥያቄ ወደ እሷን አቀረብኩት። አዎ ተቀብያለሁ፣ ግን ያንተ አይደለም። ታዲያ ማን ነው? በስሜ ነው፣ ግን ቤተሰቦቼ ብር ስለሰጡኝ ከቤተሰቦቼ ጋራ ነው ትለኛለች። Okay፣ እንደዚህ የሚባል ነገር የለም። መጀመሪያ የራስሽን ጤንነት ተከታታይ፣ ስለ ፍትሁ ተከታታይ እና በኋላ እንነጋገራለን። ከፍርድ ከልጁ እንትን በኋላ ተነጋግረን እንትን እልባት እናደርጋለን ስላት እሺ ትላለች። ልጁ ፍርድ ተፈረደበት። እየተከታተሉኝ ነው እንደዚህ ሊያደርጉኝ ስትለኝ ነይ አልኳት። አንተማ እንደዚህ ስለ መሬቱ ስላነሳብኝ አላምንህም ትለኛለች። ካላመንሽ በቃ አትደውይብኝ፣ ከኔ ጋር ምንም ግንኙነት የለሽም። ሀዘናችን ልጃችን አለች፣ ለልጄን የሚያስፈልግሽ ነገር እረዳሻለሁ፣ አትደውይብኝ። ከኔ ብር ወይ መሬት ካበለጥሽ በቃ እንዳትደውይብኝ። ይሄ በ record አለ፣ እንዳትደውይብኝ። ከእንግዲህ እየደወለች እንደገና እኔ እየነዳሁ ነኝ፣ በጣም አስቸጋሪ መንገድ ስላለ አትደውይብኝ። በቃ ሰላምሽን አግኝ፣ ሰላሜን አግኝ። ያን ያክል መካካድ ከደረስን በቃ እንዳትደውይብኝ አልኳት። እኔ እኮ የ80 ሚስት ነኝ ትለኛለች። አዎ አልካድኩሽም፣ አንቺ ነሽ የካድሽኝ። ተይ ብል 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 በቃ ደጋግማ ስትረብሸኝ፣ እሺ መምጣት ነው የፈለግሽ? አዎ እሺ ላኩላት የ plane፣ ሳትመጣ ቀረች።
የት እንድትመጣ ነበር የላክላት?
ወደ አዲስ አበባ። ሳትመጣ ቀረች። አሁንም እየደወለች ትረብሸኛለች። አሁንም መምጣት ከፈለግሽ ብር ለአንቺ አልልክልሽም፣ ትኬት አስቆርጥሻለሁ ብዬ ቢኒያም የሚባል ወንድም አለ፣ ቁረጥላት ብዬ ላኩለት። እሱ የቆረጠው አልመጣም አለች።
ብር ነው የፈለገች፣ ለብር ነው ብዬ ሳስብ ደግሞ በቃ ብርም ልላክላት፣ ከመጣች ትምጣ፣ ካልመጣች አትምጣ ብዬ ወደ እሷ account
ቤተሰቦች ያላችሁበት ሰላም ፍቅር እመኝላችኋለሁ።
መቼ ነው የምትመጣ አንተ አዲስ አበባ የምትገባ ንገረኝና በዛ አስተካክዬ ልምጣ ትለኛለች። እሺ።
በአሁኑ ሰዓት ላይ በጣም ትኩስ የሆኑ ነገሮችን እየደረሱ ነው።
ለካ እኔ ማላውቀው
ግን በማን የትኛውን ነው የትኛው ነው የምናምነው የሚለው ግራ እየተጋባን ነው።
ከስጋ ምንም ስጋት የለብሽም ነይ ብሏታል። እኔ ያለሁ ከጎንሽ ቆማለሁ አይዞሽ አላት።
ግን ምንም ግራ የሚያጋባ ነገር ቢኖረው መጽናናትን እንመኛለን።
አሁን እኔና ያመጣሽ ስላት አንተ አይደለም ያስመጣኝ ዘመንፈስ ነው ያስመጣኝ ትላለች።
የሄቨን እናትን ብዙዎቻችንን ብዙዎቻችንን አስለቅሳናለች፣ ብዙዎቻችንን አሳዝናለች።
እሺ፣ መጣሽና ከማን ጋር አረፍሽ? ከአንተ ጋር።
መቼ መጣች እሷ ወደ አዲስ አበባ?
አሁን የሄቨን አባት ወላጅ አባት እንግዲህ
መጋቢት ሆኖ ቀኑን በትክክል እንትን አላልኩትም።
ከሀዘኑ ከምን ያህል ጊዜ በኋላ?
እውነታ ምን ይሆን የሚለውን በእርግጥ እኔ ሁለታቸውን መጽናናት
ወደ 7 ወር አካባቢ ሐምሌ
በዛ 7 ወር ውስጥ ሁለታችሁ አልተገናኛችሁ፣ በአካል አልተገናኛችሁ።
ምክንያቱም ልጃቸውን ነው ያጡት።
እሺ።
አሁን
እኔ አንድ ጥያቄ እዚህ ጋር ማነሳልህ፣
ወደ መፍትሄው
አንተ ወደዛ ለመሄድ መንገዱ ዝግ ነው፣ ብዙ አማራጭ ሞክሬ
መግባት ሲሻል የትኛው ነው
ከዛ በኋላ ተከፍቷል።
ብዙ ጥያቄዎችን እየፈጠረብን ይገኛል።
አልከኝ። አንተ እስቲ ታዲያ እንደተከፈተ ለምን አልሄድክም?
ብዙዎቻችን ማለት የትኛው ነው?
የመጀመሪያ ጥያቄ ሄደህ ሀዘንህን የልጅህን የመቃብር ቦታ ሀዘንህን ለምን አላወጣህም ሄደህ?
የትኛው እውነቱን
አዎ፣ የእሷ ጥያቄም ህርም ያላወጣ መጥቶ ያላስተዛዘነኝ ነው የምትለው።
አሁን ሌሎች ወቀሳዎች ምናምን ከማብዛት
የእሷን ጥያቄ አይደለም እኔ እየጠየኩ ያሉት።
አይደለም፣ እሷም ለእኔ የምትጠይቅ
ብልሃለች እንደዚህ።
በጣም ከባድ ነው።
እሺ።
አንተም እየጠየቀኝ ነው።
ዋና ዋናው ስንገባ ግን መፍትሄ የሚገኝበት
እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ አሁን ለምን መጣ?
መንገድ ይመስለኛል።
አሁን የመጣበት ምክንያት
ብቻ በጣም ከባድ ነው።
መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ።
እናት ናት።
እኔ
9 ወር በሆዷ ተሸክማ
ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር።
ያሉት ጥቃቅን ችግሮች ምናምን ነገሮችን ላይ ሚዛን ማስቀመጥ ያለብን
ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ።
ምን ያህል ተጎድታለች፣ ምን ያህል ይሄን ነገር ደርሶባታል፣ ለምን ይሄን ነገር በሚለው ላይ
አዳነች ቤት ሰጠቻት፣ ከእኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች።
የሚገባው ነው የሚመስለኝ እኔ።
እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ።
በትዳር ውስጥ
እጀባ ተደርጎብኛል ትለኛለች።
ይፈጠራሉ፣ ብዙ ነገሮች
አሁን እዚህ ላይ አስምራ ያዝ ይህን ብላኝ ሂጂ ብዬ ፈቀድኩላት።
የተለመደ ነው። ብቻ በጣም ከባድ ነው።
ከፈቀድኩላት በኋላ አልሄደችምና
እርቁን ሰላሙን አውርዶላቸው አንድ ሁላችንም ዱዓ
ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ ይፈልጋል
ጥቃቅን ነገሮች ችግሮች ናቸው። እና አንዳንዴ
ትለኛለች።
ሰዎችን ሳይሆን
አይ ሌላ እንትን ካለሽ እንጂ በዚህ ነገር አይሆንም።
ልጆቻችን አባት ወይም
ሌላማ ለውጭ ስፖንሰር ተገኝቶልኛል።
ምን እንጃ በምን እንደሚገለጽ አላውቅም።
አግብቼ ነው የሚሄድ።
Respect ተሰጣጥቶ
ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አለኝ።
ሁላችንም ድምጽ እንሆናቸው። እንግዲህ እርቅ የመሰለ ነገር የለም።
አየህ፣ ያ ሰውዬ አላላትም።
ልጃቸውን
ለምን የሚል ጥያቄ እኔ ብቻ አይደለም የጠየኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን
አሁን ለምን መጣ?